ሰላም ሰላም ሰላም፣ ጤና ይስጥልኝ። ይሄ ድንቅነሽ አፍሪካ ነው። አላችሁልን? ይኸው አለን። እኛ እዚህ አርባ ምንጭ አለን። እናንተ ከየት አላችሁ? ሰላም ሰላም። አርባ ምንጭ ነው የምንገኘው። ይኸውላችሁ ይሄ የጋሞ ባህል ማዕከል ነው። ይሄ ሴቻ ይባላል። ገና ብዙ ነገር ነው ማሳያችሁ። አርባ ምንጭ ሁለት ከተሞች ነው ያሏት። አንዱ ሲቀላ ይባላል፣ አንዱ ሴቻ ይባላል። ሲቀላ ትንሽ ሞቅ ያለ አካባቢ ነው። ሴቻ ደግሞ ቀዝቀዝ ያለው ነው። ትንሽም ቢሆን ቀዝቀዝ ይላል፣ ምክንያቱም ከተራራው በላይ ነው ያለነው። ዛሬ አርባ ምንጭ ገብተናል ቤተሰቦቻችን፣ አርባ ምንጭ ገብተናል። ምድረ ገነት ትባላለች። በጣም ሰውነታችሁ ብቻ አይደለም የሚያርፈው፣ እዚህ ስትመጡ በቃ ሁሉ ነገራችሁ ቅልል ነው የሚላችሁ። እጅግ በጣም የሚያምር የሆነ ሀገር አርባ ምንጭ ነው ያለነው። ሴቻ ላይ ነን። ዛሬ ከአርባ ምንጭ ነው ሀገራችንን የማሳያችሁ፣ ውቢቷን አፍሪካችንን የማሳያችሁ። ይሄ ድንቅነሽ አፍሪካ ነው። እዚህምና እዛምና ማለት ትችላላችሁ። የእኔ ስራ እዚህምና እዛምና ስትሉኝ መምጣት ነው። በያላችሁበት ሰላማችሁ ይብዛ። ብዙ ነገር አብረን እናያለን። አብራችሁን ቆዩ። Let's go, let's go, let's go. It's time to travel. አርባ ምንጭ ላይ በጣም የሚደንቃችሁ ነገር ምን መሰላችሁ? ጫካ በስንት መከራ ገብታችሁ የምታገኙትን እንስሳ አያችሁት? ይሄ warthog ከርከሮን አያችሁት? እዚህ በስንት መከራ የሚገኝ ከርከሮ ይኸው እዚህ ጋር ተኝቶ እዩት። እንዲህ በየጫካው የማታገኙት አይነት እንስሳ የለም። ሰው በጣም እንስሳ ይጠብቃል። እንስሶችን እንትን አያደርጋቸውም፣ በመጥፎ መንገድ treat አያደርጋቸውም ምናምን እና ብዙ ጊዜ ከርከሮ በቤተሰብ ነው የሚኖረው እና ይሄ ግን ብቻውን ነው ያለው። በጣም በጣም ፈጣን ሯጮች ናቸው። በጣም ፈጣን ሯጮች ናቸው። እዚህ ጋር ቀንድ አላቸው። በቃ ተኝቶም ምን ብሎም ነው የሚበላው። በጣም እንስሳ ይንከባከባሉ፣ ሰው ይንከባከባሉ። በጣም ፍቅር የሆነ ሀገር ነው። እንስሶች እንኳን በሰላም እንደዚህ ይኸው ከኔ እንዲህ ርቀት ላይ ሆቴል ውስጥ ያለሁበት ሆቴል ላይ ነው እንግዲህ አሁን እንደዚህ የምታገኙት አርባ ምንጭ ላይ። እና በጣም የሚደንቃቸው ሀገር ነው። ውበቱ፣ ተፈጥሮ፣ ሀገሩ፣ ሰላሙ። ወይ አርባ ምንጭ ውስጥ እውነቴን ነው የምላችሁ፣ ሰው በረሃ ሄዶ እንኳን ይጎበኛል። ጭልም ያለ በረሃ ሄዶ እንኳን ይጎበኛል። በጣም በቃ እዚህ መታችሁ ዝም ብላችሁ lush forest ውስጥ ብዙ ጊዜ ያለው ጫካ ውስጥ ብቻ መሄዱ በራሱ እውነት ከስጦታም ስጦታ ነው። እና እንደዚህ አሁን ይሄን ለማግኘት በጣም ብዙ ፓርክ ውስጥ ገብታችሁ ብዙ ነገር ፈጥራችሁ ሆ የገዛ ሆቴላችሁ ላይ መጥቶ ባረፋችሁበት ወይ በራችሁ ሲያንኳኳ ወይ በር ላይ የሆነ ነገር ስትሰሙ ድምጽ ምናምን እንደዚህ ታዩታላችሁ። እና ይሄ የሚገርመው የአርባ ምንጭ ስጦታ ነው። እና መታችሁ እውነት መዝናናት አለባችሁ። ኢትዮጵያ ውስጥ ማየት ካለባችሁ list ኣችሁ ላይ አንድ ብላችሁ አስቀምጡት፣ አርባ ምንጭ ኢትዮጵያ። አሁን እንግዲህ ወደ ሀይቁ ነው ይዣችሁ እየገባሁ ያለሁትኝ። ጫሞ ሀይቅ ነው የምናሳያችሁ። ወደ crocodile market ወይም ወደ አዞ ገበያ ነው ይዣችሁ እየገባሁ ያለሁት። ጫሞ ይባላል። ሁለት ሀይቆች ናቸው ያሉት። አንደኛው አባያ ነው፣ አንደኛው ጫሞ ይባላል። አባያ የኢትዮጵያ ሁለተኛው ትልቁ ሐይቅ ነው ከጣና ቀጥሎ። ጫሞ ደግሞ ሶስተኛው ነው፣ በጣም ትልቅ ሐይቅ ነው። እሱ ነው ማሳያችሁ። አዞ ገበያ ደርሰናል። አሁን አዞዎቹን ላሳያችሁ ነው። ያው እንግዲህ ማውራት አይቻልም። አዞዎቹ ጋር ነን። ብዙም ከጮህን አዞዎቹ ስለሚነሱ ነው። ላሳያችሁ። ሐውልት ነው የሚመስለው።
በዓለም ላይ 25 የአዞ ዝርያ አለ። ካሉት ከ25 ዝርያ አንድ ዝርያ ብቻ ነው ኢትዮጵያ ውስጥ ያለው። ያ ማን ይባላል? Nile crocodile የሚባለው ዝርያ ነው። በአፍሪካ አራት አይነት ዝርያ ነው ያለው። Nile crocodile፣ West African dire crocodile፣ Congo dire crocodile፣ African long snout crocodile የሚባሉት በአፍሪካ የሚገኙ ዝርያዎች ናቸው። አዞ እንቁላል በመጣል የሚራባ እንስሳት ነው። አንድ ሴት አዞ እንቁላል መጣል የምትጀምረው ከ10 ዓመት በላይ ስትሆን ነው እንቁላል መጣል የምትጀምረው። የት ነው እንቁላል የምትጥለው? አሸዋ ቆፍራ አሸዋ ውስጥ ትጥላለች። ከጣለች በኋላ ለ3 ወር ወይም ለ90 ቀን እዛ ይቆያል። የመፈልፈያ ጊዜያቸው 3 ወር ወይም 90 ቀን ነው። በዓመት አንድ ጊዜ ነው እንቁላል የሚጥሉ። ሲጥሉ ከ30 እስከ 70 እንቁላል የመጣል እድል አላቸው። የመፈልፈያ ጊዜያቸው 3 ወር ወይም 90 ቀን ነው ማለት ነው። Carnivorous animal ናቸው። ስጋ በሊታ ናቸው። አሳና ስጋ ይመገባሉ። በሳምንት ሁለቴ ይበላል። ምላስ የላቸው፣ አይቆረጥም፣ አያላውሱም። ዝም ብሎ ነው የሚውጡት። ዝም ብሎ ስለሚውጡ digest system very slow ነው። ለዛ በሳምንት ሁለቴ ይበላሉ። Sanitation ነው። Sanitation ሲደረግ ገንዳቸው በየቀን ይጸዳል። አልጋ የውሃ ወለድ በሽታ እንዳይከሰት ገንዳቸው በየቀን ይጸዳል። አዞ እንቁላል የሚጥልበት ወቅትም ቦታም አለ። ወቅቱ ጸደይ ወይም ታህሳስ የሚባለው ወቅት ማንኛውም አዞ በዓለም ላይ ያለው እንቁላል ይጥላል። በዛ ወቅት የኛ ስካውቶች ወይም ባለሙያዎች አባያና ጫሞ ዳርቻ ይሄዱና ቆፍሮ የጣሉት አካባቢ ፈልገው እንጨት ወይም ድንጋይ ምልክት አድርገው ለ3 ወር ድንኳን ተክለው እዛ ይጠብቃሉ። ከ3 ወር በኋላ እንቁላል ሲፈለፈል ጫጩት አምጥተው እዚህ ያሳድጋሉ ማለት ነው። ለቆዳ የሚያገለግለው አዞ ከ5 ዓመት እስከ 10 ዓመት ያሉት ናቸው ለቆዳ የሚያገለግለው። ከ10 ዓመት በላይ ሲሆን ለቆዳ አያገለግልም። ለምን? ይገረጅፋል፣ ይጠነክራል። ለዛ ከ5 ዓመት እስከ 10 ዓመት ያሉት ለቆዳ ያገለግላል ማለት ነው። ቆዳ ለምን ለምን ያገለግላል? ለጫማ፣ ለቀበቶ፣ ለቦርሳ፣ ለ wallet፣ ለ leather coat ለመሳሰሉት የአዞ ቆዳ ያገለግላል ማለት ነው።
ያው የአርባ ምንጭ አሳ ሲባል ሰምታችኋል፣ ታውቃላችሁ። ስለ አርባ ምንጭ አሳም አንድ ሰው ላስተዋውቃችሁ ነው። እንግዲህ ታሪኩን ያጫውታችሁ። አርባ ምንጭ አሳ ከሚያወጡ ሰዎች በጣም በትናንሿ በዚች በምታዩት ጀልባ ላይ አሳ የሚያወጡት ሰው ነበርና ስለ አዞና አዞ እሱ አዞ በልቶት ገብቶ ብቻ በጣም ከባድ ነገር ነው የተፈጠረው።
አዞ እግሬን ያው እየሰራው እያለ አሳ ነበረ። እግሬን መጥቶ ከኋላ ያዘኝና ይዞ ሄደ። ይዞ ሄዶ እዛ ውሃ ውስጥ አንተ እዚህ ስታይ አዞ ቀላል ይመስላል። ውስጥ ገብቶ በጣም ነው የሚሽከረክረው። ተሽከርክሮ መልሶ ይዞ መጣኝ እና ይዞ መጥቶ እኔ በቃ የሆነ እንጨት ነበረ፣ እሱን አጉርሼ ልነክሰኝ ስል ተከላከሉ። ከእንደገና ጓደኛ ደርሶ በመምታትና በመቁረጥ አላቅን ያላነሰ ወራት ቤት ውስጥ ገብቼ ነበር እና ከዛ
ጓደኛህ ነበር እዛ አካባቢ አብሮ የሚሰራ?
ደርሶ አተረፈኝ። እሱ ባይደርስማ በቃ አድክሞኛል ጉልበቴን ምናምን። እኔ ራሴን ሁለት አሁን ከራሴ ላጥቻ
ብረት ነው ያለው።
በቃ ይሄ ቆልፏል። ሁለት ዙር ነው የተሰራሁት እና ይሄን አሁን ይሄን ለማሰራት ራሱ በኋላ መጥቼ ነው እየሰራው ያለው፣ ቢዝነስ እያጠራቀምኩ ምን እያልኩ። ያው በአሁን ሰዓት ላይ በኑሮ ውድነቱ በጣም ይከብዳል። ተመልሰ ሆስፒታል መግባት ራሱ ችግር ነው። ልጆች አሉ፣ የቤት ኪራይ አለ፣ ምን አለ፣ ብዙ ነገር አለ እና ፈተናዎች ያው ፈተናን ለማለፍ ያለፍከውን ደግሞ ህይወት ተመልሰ ተቀምጠ የሰውን እጅ መለመን ከባድ ነው። እየሰራ የመጣህን መቻል ይሻላል ብዬ ወደ ውሃ ተመልሼ መጥቻለሁ። ብለህ ብዙ የምትበላው ይጠይቀሃል፣ ልጅ ይጠይቃል። ይሄ ስለሆነ ተመልሼ ወደዚህ ውሃ ላይ መጥቻለሁ ማለት ነው ለመስራት እስካሁን ድረስ እየሰራ
ሌላ ስራ ያዘጋጀልህ የቻለ አካል የለም?
ብዙ ሞክሬያለሁ። ጥበቃም ሰርቼ ነበር በፊት ማለት ነው። ከዛ የሆነም time ላይ በኑሮ ውድነት ደሞዝ ጭማሪ ምናምን ስንጠይቅ አልጨምርም ሰውዬው ስል አይበቃም ከራሴ አሰራር ማለት ነው። እና ስራውን ለቅቄ ወደ ጫሞ ተመልሼ መጥቻለሁ ማለት ነው። ከዛ እየሰራው እያለ ነው አዞ ነከሰኝ። ከዛም በኋላ ወጥቼ ወደ ጥበቃ time ም ብዙ ሞክሬ በፈተና አልፌ ተያዥ ይዤ ሄጄ በዚህ በእግሬ ጉዳት ያው ግለሰብ መስሪያ ቤት በብዛት አይፈልጉም፣ አካል ጉዳተኛ ነገር ምናምን አይፈልጉም። ለዛ የኔ ውሃ ላይ ብሰራ ይሻላል ብዬ ተመልሼ መጥቻለሁ። ብቻዬን እየተጣጣርክ የሚረዳኝ ሰው ቢኖር ጥሩ ነው ብዬ ነው የሚገባው።
ንገረኝ እስኪ አካውንትህን።
አካውንቴ የኢትዮጵያ ንግድ ባንክ 105277662719።
ስሙ ማን ነው የሚለው?
አዳነ።
አዳነማ?
ቦምቦሎ።
ደንቦሎ?
ቦምቦሎ።
ቦምቦሎ።
ቦምቦሎ አጊዶ ይላል።
እሺ በርታ ወንድም አለም። እንግዲህ አንተን በማግኘት ደስ ብሎኛል። መትረፍህ ራሱ ትልቅ ነገር ነው። ይሄን አየር መተንፈስ፣ ይሄን ነገር ማግኘት በራሱ ትልቅ ነገር ነው። ያው በርታ። ያለውን ነገር እስቲ እናያለን፣ ምን ማድረግ እንደምችል እናያለን።
እሺ።
ሲቀላ አሁን ደግሞ ሲቀላ ነው ያለነው። ወደ ፓርክ ይዣችሁ ልገባ ነው። ይኸው ሲቀላ vibe ዋ ምናምን በጣም ደስ ይላል። ሞተር ሲቀላ ነው ያለነው። ይኸው ስጋ የሀሳ ፈታ ያለችዋ፣ ሞቅ ያለችዋ፣ ለብ ያለችዋ ሲቀላ። ሲቀላ በጣም ነው የሚሞቀው። ሴቻ እንደነገርኳችሁ ትንሽ እንትን ያደረገ ነው። ወደ ፓርክ።
ምድረ ገርመት አርባ ምንጭ ከመጣችሁ ለምሳሌ ከፍላችሁ የምትዋኙት አለ። ሆቴሎች ላይ ገብታችሁ ከፍላችሁ ትዋኛላችሁ። አርባ ምንጭ ላይ ግን እንዲህ በተፈጥሮ ባማረ በውብ ስፍራ በራሷ በተፈጥሮ የድንቁ የጋሞ የአርባ ምንጭ በሚጠጣውን ውሃ እንደዚህ እንጨት አጥረው ይዋኙበታልና ይህ ድንቅ ነሽ አፍሪካ። አሳዎቹ እግሬን ምን እያደረጉኝ እንዳለ ላሳያችሁ። አንድ ሁለት ሶስት ዳይ። ይሄ ከአርባ ምንጭ የነበረው የዛሬው ድንቅነሽ ፕሮግራማችሁ ነበር። ህዝቡ በጣም ብዙ ነው። ይሁት በጣም ብዙ ሰው ነው ያለው አርባ ምንጭ ላይ። እኔ እየተዝናናሁባት ፈታ እያልኩባት ነው። Travel suggestion ወይም የ travel ምክሬ በዚህ ሳምንት ነገም ከነገ ወዲያም ልነግራችሁ የምችለው ነገር በጣም safe የሆነ ሀገር፣ በጣም safe፣ 100% safe የሆነ ሀገር አርባ ምንጭ መታችሁ መዝናናታችሁን በፍጹም እንዳትረሱ። Number one list ኣችሁ ላይ ማስቀመጥ አለባችሁ። እዚች ምርጥ ፍቅር ሰላም የሆነች ሀገር ላይ ከታች ከህፃኑ እስከ ትልቁ በጣም welcome፣ ይሄ እንኳን ደህና መጣችሁ ብሎ ደህና ፊት የሚያሳያችሁ፣ ፈገግ ብሎ የሚቀበላችሁ ምርጡ አርባ ምንጭ ላይ መታችሁ ፈታ በሉ። የድንቅነሽ አፍሪካ ነው። የሚቀጥለው ሳምንት በሰላም ያገናኘን። ሰላም ፍቅር ለሀገራችንም ለአፍሪካችንም ይሁንልን። ሰየ ኢትዮጵያ ወዳችኋለሁ። ቻው ቻው።